ያረጀን ስርዓት ለማፍረስ እንደ ምስጥ ማለት ነው ትልቅ ኃይል ነው። የ mass movement የመንጋ ፖለቲካ ምንድነው ማለት ነው ስንተረጉመው ትልቅ ነው። ግን አዲስ ስርዓት ለመገንባት ትልቅ አደጋ ነው። አንድም ሀገር ሆነን እንደ እንትንም ሆነ የመጨረሻዎቹ ድሆች ሀገር ነን። ከዚህ በኋላ ደግሞ የመንደር ደግሞ የባላባት ስርዓት ደግሞ በብሔር ደግሞ መስርተን ብናይ ደግሞ የባሰ ድሆች ነው የምንሆነው። ዶክተር አብይን ስርዓት የታገለ ያለው ኃይል ቢኖር የኢህአዴግ ነው፣ ሌላ ምንም አይደለም። በፍርሃት ዙሪያ የተሰበሰቡ ሰዎች አሉ። እንደዚህ ልጠፉ ነው፣ እንደዚህ ልታደርጉ ነው፣ እንደዚህ ሁሉም ክልል ውስጥ በቃ ልንጠፋ ነው የሚል አይነት ስሜት የሚነዛ ኢህአዴግ ባሰለጠናቸው በኢህአዴግ አባል በሆኑ ሰዎች የሚመራ ኃይል አለ። የመንጋ ፖለቲካ የሚባለው የ mass movement አደጋ እንዳለው መረዳት የለም ኢትዮጵያ ውስጥ።
ጤና ይስጥልኝ። አንድ አፍታ የልጆቻችን ኢትዮጵያ ጀምሯል። የልጆቻችን ኢትዮጵያ አንድ አፍታ ላይ ለዛሬ እንግዳችን እንኳን ማለት ይከብዳል፣ አቶ ያሬድ ኃይለ መስቀል፣ ዶክተር ኤርሲዶ ለንደቦ እንግዲህ አመቱን ቃኙልን፣ አመቱን እዩልን እስኪ እኛ ደግሞ እንደ አድማጭ ሆነን አመቱን እንዴት እንደመጣን እንየው ብሎናል። በጣም እጅግ አድርጌ አመሰግናለሁ አቶ ያሬድ ኃይለ መስቀል። አመቱን ልናየው ነው፣
Thank you። እንግዲህ ኤርሲዶም ስለሌለ እሱን የምናየዋለን ማለት ነው።
እሱን የምናየዋለን። እንዴት ነበር እንደ አድማጭ ሆነን ነው የምናየው። እና እስኪ አመቱ በተለይ 2011 አመት እንዴት አሳለፍ ነው? እንዴት መጣንበት? እንዴት እዚህ ጋር ደረስን? በደስታና በፍቅር ምክንያት ምናልባት የጋራ የሆነ ተስፋ ጠፍቶ ነበር ይባላል። ለእነዚህ እንደው መሰረታዊ ነገሮች የምታስታውሳቸው አሁንም መሆን አለባቸው የምትለው?
እሺ እንግዲህ አንድ አመት አለፈን። ያው እንደምታውቀው ወደ ግንቦት አካባቢ ነው፣ ሚያዝያ አካባቢ ነው ለውጥ የመጣው። ሰኔ መጣ፣ ክረምቱም ነበረ። መስከረም በትልቅ በደስታ ነበር። የመጀመሪያው እንግዲህ በትልቅ በተስፋ ስሜት የተነሳ ነበር ይመስለኛል። ፕሬዚደንት ኢሳያስ አፈወርቂ መጥተው በዚህ ሰሞን የነበረው ሚሌኒየም ውስጥም የነበረው ጭፈራና እንደ ቴዲ አፍሮ ብቻ ነው ትንሽ የተወቀሰው እንጂ ትልቅ ስሜት የነበረበት ነገር ነበረ እና ትልቅ ተስፋ የተፈጠረበት አመት ነበር። ከዛ በኋላ እንግዲህ ቁልቁለት መንገድ የጀመርን ይመስለኛል። እንግዲህ አንደኛው ይሄ ተስፋ ለምን መጣ የሚባለው ነገር ለመጀመሪያ ጊዜ ይሄ ሁሉንም አካታች የሆነ መንፈስ መፈጠሩ ማለት ነው። በልዩነት ላይ የተመሰረተ ወይ በመደብ ወይ በብሔር ወይ በልዩነት ላይ የተመሰረተ አስተሳሰብ ያበቃ የሚል አይነት ስሜት ስለነበረ ነገር ነው። እንግዲህ ዶክተር አብይ ሲመጡ ለውጡ ከመጣ በኋላ ሁለት ትልቅ ነገሮች ታይተዋል። አንደኛ ብዙዎቻችን በጣም ስጋት የነበረን ይሄ የ27 ዓመቱ የ political indoctrination እንትን በሰው ውስጥ ልብ ውስጥ ገብተዋል። ልዩነት አለ። ሰው አሁን በብሔረሰቡ ነው እንጂ በኢትዮጵያዊነቱ አያስብም። አዲሱ ትውልድ 27 ዓመት በዚህ ተወቅሮ ተወቅሮ እዚህ ደርሷል የሚል ነገር ነው እና ዶክተር አብይ መጥቶ ንግግር ሲያደርግ ማለት ነው እኛ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን የሚለው አባባል በሁሉም ልብ ውስጥ ነው የገባው ማለት ነው። ምን ያህል powerful እንደሆነ ነው እና ትልቅ ብዙውን ይሄ ይታመንበት የነበረው ነገር ያፈረሰ አስተሳሰብ ነው። Political indoctrination እንደማይሰራ ነው። እኔ በኮሎኔል መንግስቱ ጊዜ ነው ያደግኩት። ከጠዋት ጀምሮ እስከ ማታ ሲለፈለፍ የነበረው ነገር በትምህርት ቤትም በሬዲዮም ዘፈን እንኳን የፍቅር እንኳን የማይዘፈንበት ዘመን ነበር።
እስኪ indoctrination ኑ በምን አይነት መልክ ነበር? ይሄ
Indoctrination እንግዲህ መሰለ ሰው ሁሉ በቃ በዚህ በመደብ በማርክሲስት ሌኒኒስት እንትን ተቀብሎ ሲያድግ በቃ ኮሚኒስት ማጥመቅ ኮሚኒስት ሆኖ ይኖራል ነው።
የማጥመቅ አይነት ነገር ነው።
ግን እኛ ጠላ ነው በቃ reject ነው ወደ እንደውም ከጥላቻ ላይ ነው በስርዓቱ ላይ ያ ስርዓት ወደቀ ማለት ነው። አሁንም የተደረገውን ነገር ይሄ በሲቪክም በሬዲዮም በምናምን የሚባለው ህዝብ ውስጥ እንደሌለ፣ ምክንያቱም ብዙውን ሰው ትምህርት ቤቱና ከሬዲዮ ሳይሆን እውቀትን የሚያገኘው ከቤተሰቡ ነው፣ ከታሪኩም ነው፣ ከአያቱም ከቅድመ አያቱም እና ይሄ ኢትዮጵያዊነት የሚባለው ነገር እንዲህ በቀላሉ የሚጠፋ ነገር እንዳልሆነ ያስመሰከረበት ትልቅ ነገር ነው። ሃሮልድ ማርኮስ የሚባለው ስለ ኢትዮጵያ ጸሐፊ ሲጽፍ ምንድን ነው ኢትዮጵያ የጠፋችበት የተዳከመችበት ብዙ ጊዜ ነበር ይላል። ግን በሰው ህዝብ ውስጥ ሁሌም ነበር ይችላል እና እንደገና ሲመጣ ይነሳል የሚል ነው እና ይሄንን ነገር አንድ ትልቅ ስሜት ፈጥሯል። ትልቅ ኃይል እንደሆነም በኢትዮጵያ ውስጥም ያሳየ ነገር ነው ሄዷል። ከዛ በኋላ እንግዲህ ይህንን ነገር አጥብቀን ይዘን መቀጠል አልቻለም ይመስለኛል። በሌሎች ሌሎች ጉዳዮችም ሲባል ሁሉም አሁን ወደ ነበረበት default setting የሚባል ወደ ነበረበት ወደ ብሔርም ወደ ልዩነትም ፖለቲካ እያደገ ግጭት እየበዛ መጣ ይመስለኛል። እንግዲህ የመጀመሪያው ነገር ትንሽ ሰውንም ቅር ያሰኘው የቡራዩ ግጭት ላይ ነበረ ነው። ቡራዩ ላይ ሰዎች ተገደሉ። ሰዎችን እንትን ተብለው ቅሬታቸው የተሰማቸው ተገደለ የሚሉ ሰዎችም ሲሰለፉ ደግሞ የመንግስት ኃይል ደግሞ ተኩሶ ገደለ።
ተፈናቀሉ።
ያ ነገር ምን ፈጠረ? እንዴ ይሄ ነገር አልተቀየረም ወይ ወደሚል ነበርና ወደ ሰው ወደ ነበረበት መሰብሰብ አይነት አዝማሚያ እየተፈጠረ ነውና ይሄ ነገር እንግዲህ የኢትዮጵያዊነት የስሜት፣ የአንድነት፣ የፍቅር ነገር ምን ያህል ኃይል እንዳለው ያለው፣ በሌላ በኩል ደግሞ ጥላቻና ደግሞ ተፎካካሪ ኃይል ነው። ስለዚህ ያንን ነገር ገፍተን አልሄድንበትም። ከልብ መገፋት ያለበት ነገር ነው። ይሄ ደግሞ ከምን መስመሮች አደጋ ይፈጠርበታል የሚለውን ነገር አልታሰበም። ይሄንን ነገር ሊያስቆመው የሚችለው ኃይል ምንድን ነው? ፍቅሩን፣ የአንድነቱን፣ የጋራ፣ ምክንያቱም አሁን ውሸት ነው። እዚህ ሀገር ውስጥ አሁን የብሔር መንግስት አቋቁሜ sustainable government አቋቁሜ እኖራለሁ የሚል ሰው ውሸት ነው። Viable የሆነ ነገር አይደለም እዚህ ሀገር ውስጥ። አንድም ሀገር ሆነን እንደ እንትንም ሆነ የመጨረሻዎቹ ድሆች ሀገር ነን። ከዚህ በኋላ ደግሞ የመንደር ደግሞ የባላባት ስርዓት ደግሞ በብሔር ደግሞ መስርተን ብናይ ደግሞ የባሰ ድሆች ነው የምንሆነው። የሚሆን ነገር አለ። ልትበትነው የማትችለውም አይነት ኃይል ነው። ስለዚህ ይሄንን ኃይል አደጋ እንደሚፈጥር አይቶ ማድረግ አልተቻለም። ያም በመሆኑ አሁን ወደ ታች ሄደን የዘንድሮ ዓመት በዓል ካለፈው በጣም ያነሰ ነው። ስሜቱም በልዩነት ላይ የተመሰረተ ነገር ነው እና እንግዲህ አሁን በሚቀጥለው መሰራት ያለበት ከዚህኛ እንደገና ወደ መመለስ አለበት የሚለው ነገር።
እስኪ ከዛ በፊት እነዚህ old guards የሚሏቸው ወይም ደግሞ old guards እያሉ ይጠሯቸዋል አንዳንዶች፣ ጥቅማቸውን ያጡ ሰዎች እንዴት ነበር መያዝ የነበረባቸው?
እንግዲህ ምን መሰለኝ፣ አሁን በዛን ሰዓት አንድ ነገር ጽፌ ነበረ። አራት አደጋ አለው ዶክተር አብይ መንግስት ሲመጣ ሊገጥመው የሚችለው አደጋ።
ሲመጣ?
የመጀመሪያው የ old guards የሚባለው ጥቅማቸውና political power ኣቸው የተነጠቁ ሰዎች resist ማድረጋቸው አይቀርም። ስለዚህ እነሱ እንዴት መያዝ እንዳለበት። ሁለተኛው የመንጋ ፖለቲካ የሚባለው የ mass movement አደጋ እንዳለው መረዳት የለም ኢትዮጵያ ውስጥ። ይሄ ነገር ከ French Revolution ጀምሮ የተጠና ነገር ነው። ምንድን ነው፣ የፈረንሳይ አብዮት ከፈነዳ በኋላ በደረሰው ጥፋት ለባውን የሚባለው ጸሐፊ ጻፈ። ከዛ ደግሞ በ1950ዎቹ በ1914 አካባቢ ደግሞ Herd Instinct የሚባል የእንግሊዝ
ኤሪክ ሆፈር ነው።
ኤሪክ ሆፈር አለ። ይሄ ዋልፈርድ የሚባል የእንግሊዝ sociologist የጻፈው ነው። Herd Instincts፣ እንዴት ሰው በአንድ ሰው አሁን በግ አንዷ ስትሄድ ሁሉም ተከትለው ይሄዳሉ። Herd instinct የሚባለው የመንጋ አስተሳሰብ እንደዛ አይነት ነገር እንዳለ በሰው ባህሪ ውስጥም የተጠና ነገር ነው። ጥቂት ሰዎች የብዙውን ሰዎች አእምሮ መቆጣጠር እንደሚችሉ የሚያሳይ ነው። ከዛ በኋላ ደግሞ History of Mass Movement የሚለው፣ True Believers: History of Mass Movement የሚለው፣ የእውነተኛ አማኞች የ mass የመንጋ ፖለቲካ ተከታዮች የሚል ኤሪክ ሆፈር። እና ይሄ ነገር ሁሉ የሚሉት ምንድን ነው? ያረጀን ስርዓት ለማፍረስ እንደ ምስጥ ማለት ነው ትልቅ ኃይል ነው። የ mass movement የመንጋ ፖለቲካ ምንድን ነው ማለት ነው ስንተረጉመው ትልቅ ነው። ግን አዲስ ስርዓት ለመገንባት ትልቅ አደጋ ነው። ምክንያቱም መጀመሪያ ይህንን ኃይል እንትን የሚያለው ጥላቻ ነው። ጥላቻ ደግሞ የሚቆም አይደለም እና እነዚህ ኤሪክ ሆፈር ምን ይላል? ሄደው ራሱ የሚጠሉትን ነገር ቢያጠፉም ከዛ በኋላ እርስ በርሳቸው ተከፋፍለው መዋጋታቸው አይቀርም ይላል።
አይቆም፣ መቆሚያ የለውም።
መቆሚያ የለውም። ስለዚህ የአንድን mass movement የአንድን የመንጋ ፖለቲካ የምትቀይረው አዲስ አጀንዳ በመስጠት አዲስ ኃይሉን እስከሚቀንስ ድረስ keep them breathless ነው የሚለው ነው። ይሄንን ነገር ኃይል ተተወና institutionalize መሆንና አሁን ወደኋላ ተመልሶ ትልቅ ፈተና የተፈጠ መንገድ ይዘጋል፣ ግጭት ይደረጋል፣ ሰው ይፈናቀላል። አሁን ደግሞ ወደ ዘመናዊ የታጠቀ ኃይል ደግሞ እያደገ ነው ያለው። ስለዚህ ይሄኛው ነው። የሁለተኛው ሌላው ደግሞ የ old guards የተባለው አስተሳሰብ የስልጣን ላይ የነበሩ ሰዎች of course ሰዎች ናቸው፣ ጥቅማቸው ይነካል፣ ኃይላቸው ይነካል፣ ወንጀል ሰርተናል ተጠያቂ እንሆናለን ሲሉ ደግሞ resist ማድረጋቸው አይቀርም። እነዚህ ሰዎች ደግሞ ሲወጡ ደግሞ ከነሱ ጀርባ ሊሰለፍ የሚችለውን ሊያንቀሳቅስ የሚችለውን ሰዎች መድረስ መቻል ነበረበት። ያን ማለት አሁን ሰው በትግራይ አካባቢ ያለውን እንትኑን የሰውንና የአመራሩን መካከል ያለው ልዩነት directly ከሰዎቹ በአስተርጓሚ ሳይሆን በቀጥታ ከህዝብ ጋር የመነጋገር ነበር። ሶስተኛው የኢትዮጵያ ፖለቲካ ፓርቲዎች አንዳንዶቹ ለ40 ዓመት ለ50 ዓመት ታግለዋል። 50 ዓመት የታገሉ ሰዎች ሌላ ሰው ስልጣን ላይ ለማብቃት ሳይሆን ራሳቸው ለማብቃት ነው። የራሳቸው ፍላጎት የራሳቸው ይሄ ሀቅ ነው።
ይሄ ሀቅ ነው። ምንም ሰው 40 ዓመት ከታገለ
ምንም ነገር ነው። ምንም ለጽድቅ አይደለም የሚሰሩት የፖለቲካ ፓርቲዎች፣ እነሱ ታሪክ ሰሪ መሆን ነው እንጂ ሌሎችን ስልጣን ላይ አብቅተው። ስለዚህ እነዚህ ራሳቸው ትልቅ ፈተና ይሆናሉ። እነዚህ ፈተና የሚሆኑትን ሰዎች እንዴት አድርጎ ነው መያዝ ያለበት የሚለውን ነገር መታሰብ የነበረበት ነገር ነው። እና ቀጥታ በሩ ተከፈተ ምናምን ተባለ መጣ። መከፈቱን ሳይሆን ይሄ mode of engagement ኡ መፈተን፣ ከዛ በኋላ ጭራሽ ማነው አስፈቺ፣ ማነው ፈቺ፣ ማነው የሚባለውን የስራ የመንግስትን አቅም መፈታተንና undermine የማድረግ የማናናቅ ነገር ተመጣ። ያ ደግሞ እንግዲህ ሌላውንም እንዲበረታታ ያደረገው። አራተኛው የኢህአዴግ አባል ነው። ምክንያቱም ሪፎርም የሚደረገው የነበረው ከኢህአዴግም ውስጥ መሆን የነበረበት ነገር ነው። በእምነት ዙሪያ የተሰባሰበ አይደለም። 6 ሚሊዮን ይባላል፣ 7 ሚሊዮን ይባላል፣ እንደዚህ ይባላል። ይሄ ሁሉ ሰው የተሰባሰበው ለመጠቀም ነው፣ ለመጠቀም ነው። ከስርዓቱ ጋር dictatorship ለፖለቲካ አባሎች በጣም በቃ እንትን ነው። አይጠየቁም፣ አይከሰሱም። ከህዝብ በላይ ናቸው። ከህዝብ የሚያደርጉትን ያደርጋሉ። ኩራት ሚኑ ጠይቃቸው የለም፣ የሚላቸው ነገር የለም። ስለዚህ ገዢዎች ናቸው። አሁን ወደ አገልጋይነት እንውረድ ሲባል ይሄ ነገር ብዙ ሰው የሚቀበለው አይደለም። ስለዚህ አሁን እነዚህም ኃይሎች resistance ነው የፈጠሩት። የተፈጠሩት ነገር ምንድን ነው? አሁን ዶክተር አብይን ስርዓት የታገለ ያለው ኃይል ቢኖር የኢህአዴግ ነው፣ ሌላ ምንም አይደለም። ትግራይ ውስጥም በለው፣ ኦሮሚያ ውስጥም በለው፣ አማራ ክልል ውስጥም በለው፣ ሌሎችም ደቡብም በለው የራሳቸው ጥቅማቸውን አሁን ሊያጡ የተቻሉ ወይም ደግሞ ከተገልጋይነት ወደ አገልጋይነት ተሸጋገሩ ያሉ ሰዎች የህዝብ አጀንዳ ያሉ እየቀሰቀሱ የሚያመጡት ነገር ነው።
መጀመሪያ አገልጋይ ቢሆኑ ኖሮ የሁሉ ችግር አይመጣም።
መጀመሪያ አገልጋይማ በእምነት ዙሪያ እኮ የተሰበሰበ እኮ ነገር እኮ ቢሆን እኮ ችግር እኮ የለውም እኮ። ኤሪክ ሆፈር ምን ይላል መሰለህ? አንድ ስርዓት መጀመሪያ mass movement ሲነሳ self renounce፣ ራስን አውግዞ ሞቼ የሆነ ነገር አደርጋለሁ ይላል። ከዛ አንድ ስርዓት ሲፈጠርና ሜዳሊያና ጥቅም መስጠት ሲጀምር እንደ ማግኔት ጥቅም ፈላጊዎችን ይሰበስባል ይላል። ከዛ በኋላ ያ ስርዓት አለቀለት፣ የመጨረሻው ነው ይላል። እና ተጠቃሚ ለመሆን፣ scholarship ለማግኘት፣ መሬት ለመሸጥ፣ ከተማ ቦታ እንትን ለማለት የገባ ሰው ሰብስበህ ያንን አካሄዳለሁ። ስለዚህ መጀመሪያ አካባቢ መደናገጥ ስለነበረ ታዛዥነት ነበር። አሁን ግን የዶክተር አብይን authority undermine totally ያደረገው ኢህአዴግ ነው ያለው በራሱ። ስለዚህ እነዚህ አራቱን ነገሮችን ማስተካከል ግዴታ ነበረ የሚል እምነት ነበረኝ። እነዚህ ነገሮች አሁንም ይሄም እንትን አይደለም፣ ምንድን ነው የሚሉት እንትኑ tail wagging the dog፣ ጭራው ነው ውሻውን የሚያወዛውዘው እንጂ ውሻው አይደለም ጭራውን የሚያወዛውዘው ነው። አሁን ጭራው ዋናውን እያንቀሳቀሰው ነው እና ስለዚህ በእነዚህ ዙሪያ ላይ አሁን የሚባሉ ነገር ከላይ ከላይ ያሉ ነገር ነው።
እያንቀሳቀሱ።
ፍቅር መስበክ ጥሩ ነው፣ መልካም ነው። ግን ሰው ፍቅር ስትፈቀረ አያፈቅርም። ስለዚህ እነዚህ ነገሮችን አሁንም ቢሆን አይደለም ስርዓት መያዝ ያለበት ነገር ምንድን ነው? ይሄ በጀማ የሚካሄድ ጀማ ፍርድ የጀማ ህገወጥ ነው። ስለዚህ ይህንን ስርዓት ማስያዝ ያስፈልጋል። የፖለቲካ ፓርቲዎች የገቡትን engage አድርጎ በአንድ የሚጫወቱበትን ሜዳ ህግ ማስተካከል እንጂ ሁሉም የራሱን ዳኛና እንትን ይዞ የሚገባበት ያለመሆኑ የፖለቲካ ሜዳውም። ሶስተኛው አሁን በትግራይና በሌሎች አካባቢ ያሉትን ነገሮች ከህዝቡ ጋር የሚገናኝበትን መስመር መክፈት ወሳኝ ነው። በግድ በቃ reconciliation እያደረገ እውነተኛውን በፍርሃት ዙሪያ የተሰበሰቡ ሰዎች አሉ። እንደዚህ ልጠፉ ነው፣ እንደዚህ ልታደርጉ ነው፣ እንደዚህ ሁሉም ክልል ውስጥ በቃ ልንጠፋ ነው የሚል አይነት ስሜት የሚነዛ ኢህአዴግ ባሰለጠናቸው በኢህአዴግ አባል በሆኑ ሰዎች የሚመራ ኃይል አለ። እና የመጨረሻው ደግሞ እንዴት ነው ኢህአዴግ አሁን 6 ሚሊዮን ፓርቲ አባል ይዞ ራሱ ኢህአዴግ ራሱ ተቃዋሚ በሆነበት መስመር ላይ ሆኖ አሸናፊ ሆኖ የሚወጣል የሚለው ነገር አስቸጋሪ ነገር ነው።
ግን ይህ ሁሉ አቶ ያሬድ፣ ይህ ሁሉ ስራ አጥ ባለበት ሀገር ውስጥ ኢኮኖሚው እንዴት ይሸከማቸዋል?
እኔ እንጃ፣ እኔ 6 ሚሊዮን ፖለቲካ ፓርቲ ያለው ቻይና ካልሆነ አላቅም።
አባል
አሁን እንግሊዝ ሀገር በጣም አደገ ምናምን ተብሎ 500,000 ደረሰ እንደዚህ ሆነ ተብሎ ሲባል እሰማለሁ። አሁን በሌበር ፓርቲ ቁጥሩ ጨምሮ በአንድ ጊዜ 60,000 እንትና ሲመጣ፣ ማነው ጀርሚ ኮርቢን የሚባል left wing ፖለቲካ ሲመጣ ሰው ሁሉ ተመዘገበ ተብሎ የተባለበት አገር ነው ያለው። እና 6 ሚሊዮን አባል ያለበት ፍርሃት ነው ያመጣው ይመስለኛል። ምንድን ነው ይመስለኛል፣ በእምነት ዙሪያ ሳይሆን at least በፖለቲካ ፓርቲ ከሆነ አይቃወመንም የሚል ይመስለኛል። ይሄ ከቅንጅት ምርጫ በኋላ የመጣውን ሁሉን ሰው አባል የማድረግ ማለት ነው ነገር ነውና የዚያም ደግሞ አስከፍሎታል ስርዓቱ። ምክንያቱም ህዝቡ የሚታየው እንትኑ ስርዓቱ የሚታየው በካድሬዎቹ ተግባር ነው። ስለዚህ ስርዓቱ የተጠላበትም ምክንያት እያንዳንዱ ካድሬ በሚያደርገው ነገር ድምር ውጤት ነው። ስለዚህ ይሄንንም ማስተካከል አልተቻለም ይመስለኛል እና ምን እንደሚሆን አሁን ትንሽ ከባድ ነው። ስለዚህ አሁን በዘንድሮ ዓመት ያሳለፍነው እንግዲህ ትንሽ ምንድን ነው skepticism በሞላበት መንፈስ ነው። ግን መቀየር ይቻላል ደግሞ።
እሺ፣ አሁንም ወደ ኢኮኖሚው ልምጣልህ።
እሺ።
የዛ ያለፈው ዓመት ፈተና አንዱ የስጋት የነበረው privatization፣ እንግዲህ ስራ አጥነት አለ። ብዙ ወጣቶች ከዩኒቨርሲቲ ተመርቀው ስራ አጥተው ቁጭ ብለዋል በየአካባቢያቸው። ለኢኮኖሚያዊ እንቅስቃሴ ሐዋሳ ላይ የተፈጠረው እናያለን። ቱሪዝሙ እንዴት እንደተዳከመ፣ ሰዎች ወደዚህ ወደ መሀል ሀገር እየመጡ ነው፣ ሐዋሳን ጥለው በዚህ ስራ ላይ ተሰማሩ። ኢንዱስትሪውን፣ ቢዝነሱን፣ ኢኮኖሚውን እንዴት እያዳከሙ እንደመጣ፣ ይሄ በየክልሉ ያሉ እኛንን ባለቤት የሚል ከሳይንስ ጋር ምንም የተፋታ ግን የጥቅም ጉዳይ ላይ፣ ለምሳሌ አንተ ባመረትከው፣ አንተ የሰራኸው ላይ፣ ቅድም ያልከው በተለይ በ mass movement በጀማ ሲሆን ምንም የጥቅም ጉዳይ ሲመጣ አንተ ያፈራኸው፣ አንተ የሰራኸው ንብረት ላይ ነው ማፍጠጥ የሚመጣው። ይሄ ነው እንትኑ። ምክንያቱም mass ጀማ አያስብም። የዶክተር ብዙ ሁሉ የሚለው እኔ የሌለው እኛ አደገኛ ይላል እና እኔ መጀመሪያ እኔ ብሎ ሳይቆም አንድ ሰው በራሱ በእውቀቱ፣ ባለው ክህሎት፣ በብቃቱ፣ በአቅሙ ሳይዘጋጅ ልክ ምክንያት ይፈልግና ወደ ሰው ንብረት ከተቻለ መዝረፍ ካልሆነ ማጥፋት፣ እንደዚህ አይነት ነገሮች ነው የሚታየው። ይሄ በሀገር ደረጃ በዚህ በክልሎች እንዴት ሊሆን ነው ከዚህ በኋላስ?
አይ የምን መሰለህ፣ መሰረታዊ የሆነ ነገር መቀየር የነበረበት ነገሮች ነበሩ። አሁንም መቀየር ያለባቸው ነገር ማለት ነው። አሁን ያልናቸው አራቱ ነገሮች አደጋ ናቸው። አራቱን ሰው ይሄ የተጠና ነገር አሁን የእንግሊዝን hooligan political hooliganism የሚባል የ football አመፅ ነበረ። በጣም አጥንተውት በጣም አሁን ቤልጅየም ሄደው ጣሊያን ሄደው ተጋድለው ምናምን ይመጣሉ እና በደንብ የተጠና ነገር የተጠና ጥናትና ከዛ በኋላ ቪዲዮውን ሲያዩት የታሰሩትን ሰዎች ሲያዩቸው ራቁታቸውን አድርገው ወዳቸውን አድርገው ምናምን ድንጋይ የሚወራወሩ ሰዎች በአካባቢያቸው የተከበሩ ሰዎች፣ ዳኛ የሆነ፣ የባንክ ማኔጀር የሆነ ሰው ነው።
አጥንተውታል።
እና crowd ሲሆን መንጋ ሲፈጠር intelligence ዜሮ ይሆናል። ምክንያቱም ኃላፊነት የሚወስድ ሰው አይኖርም፣ ተጠያቂ የለም።
ተጠያቂ የለም፣
አየህ ምንድን ነው አሁን አይ አዎ ምን መሰለህ ሰው በቃ እንትን ነው አስቸጋሪ ባህሪው ነው።
ተጠቃሚ ግን አለ።
የ group mind የሚባለው የእነዚህን ያጠኑትን ሰዎች ልታነባቸው ትችላለህ። በአንድ ሰው ሲሆን ሙሉ ኃላፊነት ይወስዳል። ጥቅሙን፣ ጉዳቱን፣ ሁሉን ነገር መዝኖ ነው የሚወስደው። Rational ምክንያታዊ ሰው ይሆናል። መንጋ ሲሆን ግን እሱ አይደለም፣ ሌላ collective አንድ ሰው ይፈጠራል። ይሄ ሁሉ ሰው እንደ አንድ ሰው እንደሚያስብ ሆኖ ነው። ስለዚህ አንድ ሰው አሁን የፈረንሳይ revolution ቦታ የነበሩትን ሰዎች ያሳያል። ሄደው ሲገሉት ሰውየውን በለው በለው ይሉታል፣ ሰውየው ይገላል። እና ሁሉም ሰው የሚለው አንድ ጊዜ ነው የመታሁት ነው የሚለው። 10 ጊዜ ግን በዱላ በብረት ዱላ ከመታው ያ ሰውዬ እንደሚሞት መገመት አይቻልም። ስለዚህ ከወንጀል ከተፈጠረ በኋላ ከእንትን ከተባለና ይሄ እንግሊዞቹ አሁን ያጠኑት የ football hooligan ባህሊ ማለት ነው የረብሻ ነገር ሰውን individual ስታደርገው ነው ኃላፊነት የሚወስደው። ስለዚህ crowd ኡን ነው manage የሚያደርጉት ይሄ ነገር እንዳይፈጠር ነው። አንድ ጊዜ ከተፈጠረ በኋላ ትልቅ ሱናሚ ነው፣ ኃይል ነው፣ አታስቆመውም። ከዛ በኋላ ነው ሰውየው ወይ ተይዞ ወይ ታስሮ ወይ ምናምን ሲባል ምን አብጄ ነበረው የሚለው። እና ይሄንን crowd control ማድረግ ወሳኝ ነው። የትም ቦታ ሰው አንድ ሰው ነው ተነስተን እንበለው እንበለው ከተባለ እነዛ ሰዎች ሁሉ በኃላፊነቱን ለዛ ነው የሚሰጡት። የማሰቡን የመወሰኑን ኃላፊነት ይሰጡታል። ተከታይ ነው የሚሆኑት። Intimidated ይሆናሉ። የዛ እንትን ያሉ ሰዎች ሃይማኖታቸውንም ሞራላቸውንም ምናምናቸውንም አሳልፈው እዛ ይሰጣሉ። የሆነ ይሄ ነገር መታሰብ ያለበት ይሄ እኮ የተጠና እኔ እኮ አይገባኝም። ለምን አይገባኝም? ይሄ እኮ ነገር እኮ ሌላኛውም ዓለም የተጠና የተጻፈ ያለ ጉግል አድርጎ የሚገኝ ነገሮች ናቸው። አለም የ crowd mindset crowd እንዴት manage መደረግ ይቻላል? እንኳን ቀርቶ መሰለህ አሁን እንግሊዝ ሀገር ንገርም crowd አሁን ሱፐር ማርኬት ውስጥ አለ፣ frequency አለ፣ ሄርዝ የሚገቡበት።
የሚገቡበት
አሁን በጣም ወጣት የሚበዛበት ቦታ ላይ ያንን ሙዚቃ አይሰማም፣ subliminal ነው ለሌላው ሰው። ግን እስከ 24 ዓመት እስከ 25 ዓመት ሰው irritate ያደርጋቸዋል፣ ይበተናሉ። ምንም
ሙዚቃው
ሙዚቃው ሌላው ሰማ ከ25 ዓመት ምናምን በኋላ አትሰማም።
ብዙ አትሰማው።
የሆነ herd አለ፣ ልታገኘ ትችላለህ።
እሺ።
ምን እንትን ነው፣ mosquito ነው የሚሉት፣ እንደ mosquito እና አንድ ሰሞን ትልቅ controversy ሆኖ ነበረ።
እንደ ትንኝ።
አሁን ሁሉ እንትን አድርገው hoodies አድርገው shop ውስጥ ይገባሉ ልጆቹ፣ shop ውስጥ እቃ ያነሳሉ። እዛ ሀገር ደግሞ አትደበድብም፣ እንትን አትልም፣ ፖሊስ ጠርተህ ምናምን ተሰጣቸው እና ልጆቹ ኃላፊነት አይወስድም። ስለዚህ ይህንን frequency አድርገው ሲለቁት
ይበተናሉ።
ይበተናል። ምክንያቱም ሌላው ሰው እኔ detect አላደርገውም፣ አንተ እኔ ይህንን ሞክሬዋለሁ። እዚህ ቢሮ ልጆች ጠርቼ እንትን YouTube ላይ ያንን ሙዚቃ ሳዳምጥ እና ምንድን ነው irritate ያደርጋቸዋል፣ ጥለው ይሄዳሉ።
ጥለው ይሄዳሉ።
እና እንግዲህ ይሄ ሞራል ጥያቄው ሌላ ነገር ነው፣ መጠየቅ ያለበት ነገር ነው። ግን ምንድን ነው፣ ይሄ አደጋ እንደሆነ የሚታወቅ ነገር ነው። ስለዚህ ይሄንን ነገር ተከታትሎ ማስተካከል የመንግስት ኃላፊነት። አደጋውን አላዩትም። በቃ ይሄ ነው የሚገባኝ ነገር ማለት ነው። ሁሉም ሰው ሁሉን ነገር ያውቃል ተብሎ መገመት የለብንም። ስለዚህ ይሄ ነው፣ ይሄንን ነገር crowd ን በጀማ ወንጀል እንደሚሰራ ምንም ጥያቄ የለውም። ምንም ጥሩ ጀማ የሚባል ነገር የለም። Of course አንድ ስርዓትን ለማፍረስ ኤሪክ ሆፈር እንደ ምስጥ፣ እንደ termite አንድን ስርዓት ያፈርሳል። አዲስ ስርዓት ለመገንባት ግን አይቻልም። ምክንያቱም አሁን የምትለው ቡድኖች ማለት ነው እርስ በርሳቸው መዋጋታቸው አይቀርም። የእንትና ቡድን የእንትና ቡድን ተብሎ ተከፋፍሎ መጋጨታቸውና ይሄንን ደግሞ ስት ስትል አትኖርም። እነዚህ ነገሮችን ግድ ካልታየ ይሄ ደግሞ የኢኮኖሚው ላይ impact ያደርጋል። አንድ ሰው ከስራ ወይም ከተቀነሰ ወይ ደግሞ ያንን ሰውዬ ከጠላው ኑ እንሄድንና እናጥፋው ያንን የአበባ እርሻ ሲል ይነሳል ማለት ነው። ስለዚህ ተጠያቂነት ይሄ ኢኮኖሚውን የጎዳው ነው፣ ይቀጥላል መጎዳቱ። ሌላው structural የሆነ ባለፈው የሚያነሳ ነው ነገር አለ። Structural የተቀየረ ነገር የለም በኢኮኖሚ ፖሊሲ ላይ፣ በመሬት ፖሊሲ ላይ፣ በሀብት ማፍራት ፖሊሲ ላይ፣ በመንቀሳቀስ ፖሊሲ ላይ፣ የንብረትን ባለቤትነት የማስጠበቅ ነገር ማለት ነው። መጀመሪያ አሁን ሲመጣ ረብሻውም የነበረው appeasement ነው። አሁን የነ ዳንጎቴ፣ የነ ሙገር፣ የነ ምናምን quarry ሁሉ የተነጠቀ institution ኑም ያበረታታው ነገር ነው። እነዛ ሰዎች ዶዘር የላቸውም፣ loader የላቸውም፣ ያንን quarry ሊሰሩት አይችሉም። ከዛ በኋላ ምንድን ነው የሆነው? እነሱ ኬላ ሰርተው በወጣ እና በገባ ቁጥር ጫት የሚቅሙበትን ብር መቀበል አይነት ሁኔታ ተሰ። ስለዚህ እንደዚህ አይነቱን ነገር ህገወጥ ነገር ማበረታታት አያስፈልግም ነበር። አሁንም ደግሞ ህጋዊ የሆነ ነገር ነው። አሁን ማን ነው እንዳልኩ አሁን ጭራው ነው ውሻው ነው እያወዛወዘ ያለው እንጂ not other way round። ይህንን ኃይል ግን መጠቀም የሚችልበት አጋጣሚ ነበር። ትልቅ ትልቅ እድል ነበረ። ምክንያቱም ትልቅ ፍቅርና ትልቅ ድጋፍ ያገኘ ኃይል በኢትዮጵያ ውስጥ የመጣ ኃይል የለም። እኔ እንጃ አይመስለኝም እስካሁን ድረስ። እንደው በእኛ በዘመናዊ ታሪክ ካነበብነው ስን እንደ ዶክተር አብይ እንደው ቢያንስ ቢያንስ 90% የሚሆነው ህዝብ ከልቡ ማለት ነው ከልቡ የደገፈው መንግስት አይኖርም። የዛን ሰዓት እኛ ሀገር ያው የዘመናዊ እንትን ስለሌለ poll ቢወሰድ ቢሆን ኖሮ መተቸት እኮ ቅሬታ መናገር ሁሉ እኮ በየፌስቡኩ ላይ የሚያስፈራበት ሰዓት የነበረበት ሰዓት ነበር። በጣም በቃ የሚመጣው ውግዘት እንደ ጎርፍ ነበረ። ስለዚህ ይሄንን ሀይ አሁንም አላለቅለት። አሁን ጥሩነቱ በጎነቱ መሰለ ይሄ ጭፍን ያለ ፍቅር፣ ጭፍን ያለ ጥላቻ አደጋ አለው። ሁሉም ፍቅርም እኩል ነው፣ የዛን ያህል ነው አደጋ ያለው ነገር። ምክንያቱም ሌላውን ነገር እንዳታይ ያደርጋል ማለት ነው። አሁን ግን rational ከስሜታዊነት ተወጥቶ ምክንያታዊ በሆነ ነገር ሁሉን ነገር መመዘን የሚቻልበት ጊዜ ተደርሷል። ይሄ ደግሞ ለዲሞክራሲ ጠቃሚ ነው ባይ ነኝ እና ግን ጥሩ campaign ማድረግ አለባቸው።
አንዱ እንግዲህ ያለፈው ዓመት አንዱ ችግር የነበረው የትምህርት ፖሊሲ ነው እና የትምህርት ፖሊሲውን ለመቀየር የትምህርት የፈተናም ጉዳይ እነዚህም ነበሩ። አንዱ ያለፈው ዓመት የ2011 አንድ ፈተና ነበር። እስኪ ዝም ብለህ በጨረፍታ ትምህርት ቤት የሆነ አውሮፓ ልታይ ትችላለህ። የትምህርት ቤት እና አሁንም እናንተ የተማሩ የተመረቁትን ትቀጥራላችሁ በ YHM በእናንተ ድርጅት ውስጥ። እስኪ ምንድን ነው የምታየው? እስኪ
አሁን አየህ መሰለህ፣
ለምሳሌ እዛ elementary በአንደኛ ደረጃ በዛ አይነት እንትን
አሁን መሰለህ ትልቅ ለውጥ መጥቷል ኢትዮጵያ ውስጥ። እኔ እውነት ለመናገር ከሆነ ባለፈው 27 ዓመት ትምህርት ቤት መሰፋፋቱ ትልቅ ነገር ነው።
ትምህርት ቤት
አዎ፣ መሰፋፋቱ፣ ተማሪ ቁጥር መጨመሩ ጥሩ ነው። ምክንያቱም አንድ ሰው የትምህርት እንግዲህ ኢትዮጵያ ውስጥ ያው የዘመናዊ ትምህርት የቆየው የቤተ ክህነት ትምህርት ነበረ፣ የሃይማኖታዊ ትምህርት ነበረ። ትልቁ የኢትዮጵያ ትምህርት ቤት institution የነበረችው ቤተክርስቲያን ነበረች።
ፊደልን በማስቆጠር፣ በማንበብ፣ በምናምን የመጀመሪያውን ዘመን ማለት ነው። ከዛ ዘመናዊ እንግዲህ ከተፈሪ መኮንን የሚባለው ትምህርት ቤት ዳግማዊ ምኒልክ ከተፈጠረ በኋላ የተፈጠረ ነው። እኛ እንኳን በምንመረቅበት ጊዜ በጣም ጥቂት ሰው ነበር በየ department ኡ የሚመረጠው ማለት ነው። አሁን በሺዎች ነው። አሁን ትናንትና ስሰማ 1 ሚሊዮን ተማሪ ተፈታኝ የተፈተነ 12ኛ ክፍል አለ። በጣም ይሄ እንግዲህ የብዙ ሀገሮች population በላይ ነው። በጣም አድጓል። ይሄ ምንም ያለ ማጋነን መደገፍ ያለበት ጥራት okay፣ at least ሰው ማንበብና መጻፍ ይችላል፣ ግን retrainable train ሊደረግ ይችላል። በዛ መጠን ደግሞ በጣም ጥሩ ደግሞ አቋም ያላቸው ወጣቶች አሉ። ከብዛት ደግሞ የሚመጣ ደግሞ ጥራት አለ። ስለዚህ ነው አሁንም ይሄ ትምህርቱም ግን የተረበሸ ያለው መሰለህ በዚሁ በመንጋ ፖለቲካ ማለት ነው። በቃ አሁን ምንድነው አንድ ልጅ የኢትዮጵያዊ ልጅ አለፈ ወይ ኢትዮጵያ ወገናችን እንደዚህ ጎበዝ ሆነ ሳይሆን ኦ ስሙ ማን ነው ብሎ አይቶ ከራስ ጋር አወዳድሮ ያንን ነገር ይመጣል ማለት ነው።
ምን ያህል እንግዲህ እንደወረድን።
ይሄ በቃ አሁን መሰለህ ይሄ አሁን እሺ የሚለው ነገር የብሔር ሸቃላ በዝቷል አገሪቱ። አሁን ፖለቲካው ለነሱ ተተቷል።
Ethnopreneur የሚላቸው።
እኛና እነሱ፣ እኛና እነሱ፣ እኛና እነሱ በሚል ነው ሁሉ ነገር የሚመዘነው። እና በዚህ በሚመዘንበት ሰዓት ላይ እንግዲህ ምንም በጎ ነገር መስራት አይችልም። ሁሌም የኔ ተጎጂ ነው፣ ሁሌም የኔ እንትን ነው፣ ተጠቂ ነው። Victimhood በመፍጠር ያንን መንጋ አነሳስተህ ለራስህ ትልቅ power የመገንቢያ ኃይል ነው የምታደርገው። ስለዚህ ይሄ ነገር የትምህርቱም ፖሊሲውም ሰውን እንደ ሰው ያለማየት፣ ሰውን እንደ ሰው እንኳን ቀርቶ ውጭም ኬንያውም ሶማሌውም በጎ እንዲያገኝ መመኘት ያለብን ነው። እንደ ኢትዮጵያዊ ደግሞ የእኛ ልጆች ናቸው፣ የእኛ ልጆች ነው የተማሩት፣ የእኛ ኢትዮጵያ ትምህርት የተስፋፋ ነው። እነዚህ ሰዎች እንዴት ነው ትላልቅ ሳይንቲስት የሚሆኑት፣ ትላልቅ ፈጣሪ የሚሆኑት የሚባለው ነገር ይሄ ደግሞ እድሜ ነው። ይሄ እድሜ ነው። እኔ አሁን ይሄ ምሁር በሚባለው እምነት የለኝም። ከታሪኩንም የምሁር intellectualism ንም ካየኸው ምሁር ቤተ መንግስት ለማገልገል ነው ዋናው ተግባሩ መመሰረት። በጥንታዊ ግብፃውያንም ላይ ቢሆን ልክ ከቤተ መንግስት ሲባረሩ ነው ስለ ፒራሚዱ ሲገነባ የነበረውን horror የጻፉት። መጀመሪያ ሲጽፉ የነበሩት scribes የሚባሉት ማለት ነው፣ ባሪያዎቹ የተሸከሙትን ድንጋይና የነበረውን ጅራፍ ነው ሲመዘገቡ የነበሩት ማለት ነው። ከዛ በኋላ ነው እና የ intellectual የምትለው ከቤተ መንግስት ሲወጣ ነው አማጺ የሚሆነው ሁሉም ቦታ እነ ካርል ማርክስም እነ ምናምን system ኡ ያልተቀበላቸው ወጣቶች እንትን ምሁራኖች እንትን ይላሉ።
ጥቅሙን ሲያጣ።
ጥቅሙን ሲያጣ ነው፣ የራሱ self interest ኡ ነው የሚያደርገው። እና ይሄ ምሁራን ምናምን ያስጠብቃል። ምሁራን ደግሞ intellectual የምትለው ነው እንግዲህ አሁን ካየው የራሱ እምነት ያለው ተከታይ ያልሆነ ማለት ነው። በራሱ ሁሉን ነገር የሚመረምርና በራሱ ላይ የሚደርስ ነው እንጂ የማርክስን doctrine ተከትለህ የእንትናን ተከትለህ ምናምን ያንን መፈክር ስላደረግ ምሁራዊ አያደርግም። ሌላው የወጣትነትን power ማየት ያለብን ይመስለኛል። ትላልቆቹ እኮ scientific እኮ discoveries የተካሄዱት እኮ በወጣቶች ነው።
ግኝቶች።
አሁን አንተ አንስታይንን ታውቀዋለህ። Relativity በስንት ዓመት የጻፈ ይመስላል?
በ20ዎቹ።
26 ዓመቱ ነው። ኒውተን calculus ን theory የጻፈው በ23 ዓመቱ ነው። በጣም ብዙዎቹ ሳይንስ ምክንያቱም outsider ናቸው፣ ከውጭ ያሉ ሰዎች ናቸው።
ትልቅ ኃይል የሚወጣበት እድሜም ነው።
ከውጭ ምክንያቱም ያንን አንተ ፕሮፌሰር ስትሆንማ ተቀብለህ ነው፣ አስተማሪ አርሞ አርሞ አስተካክሎ እንደሱ ስታስብ ነው የዛን dissertation የሚያጸድቀው ማለት ነው። ስለዚህ ያኛው ሰውዬ ነው የዛኛው የተቀበልከውን ነገር ደግመህ በማውጣት ነው እንጂ አዲስ ነገር የዛን theory በማድረግ አይደለም። ብዙዎቹ scientific discoveries የሚደረጉት የሚያደርጉት በወጣትነት ዘመን ነው። ምክንያቱም ያንን አያውቁትም።
እዚህ ጋር ቆይ ያሬድ፣ እዚህ ጋር እንደው እንትን ልበልህና ወጣት ነው፣ ልክ ነህ፣ እንደ አሁን እንዳልከው ወጣትን ከወጣት በፊት ግን ግለሰቦች በተረሱበት ሀገር የፈለግከውን ነገር ብታስብ ብትፈጥር ማን ነው የሚያይልህ?
አዎ፣ አየህ፣ አዎ፣ ለዚህ መሰለህ ወጣቱ በራሱ እንዲያስብ ማድረግ ማስቻል ማለት ነው። አሁን በመንጋ እንዲያስብ ነው፣ በራሱ ጭንቅላት እንዲያስብ እንደማያስብ እኔ ምንም እኮ አሁን እኮ እኔ አስተሳሰብ አይደለም። ሄደህ reference ብታደርግ የ mass movement፣ የ crowd mentality፣ የእንትን crowd social intelligence ምናምን የሚባለው ነገር intelligence zero ነው የሚሆነው። አንድ ሰው ለብቻው በጣም ራሱ ሁሉን ነገር ይመዝናል፣ ሁሉን ነገር ይመረምራል። ሁለት ሲሆን ሶስት፣ 100 ሲሆን በቃ አለቀ። አንድ ሰው ያስብና ያንን ያደረገውን ነገር ይከተላል።
አበቃ።
ምክንያቱም የነዛ ተከታዮች ሰዎች ኃላፊነት አይወስዱም። ያኛው ሰውዬ ነው ከጠፋም እኮ እሱ መርቶን ነው የሚባለው። ስለዚህ ይሄ ነገር ስላለ ትልቅ ነውና ወጣቶቹ በራሳቸው እንዲያስቡ አሁን በቋንቋቸው፣ በብሔራቸው፣ በሃይማኖታቸው፣ በምናምናቸው ተከታይ እንዲሆኑ ሳይሆን በራሳቸው ፈጣሪ እንዲሆን ማድረግ ነው ትልቅ። ይሄንን ደግሞ ካደረጉ መሰለ ውጭ ሲወጡም አይፈሩም። ውጭ ሀገር ቢሄዱም በጥቁር ነኝ ወይ ከአፍሪካ ነው የመጣሁት ወይ ከዚህ ብሔር ነው የመጣሁት ወይ ምናምን። እኛ አሁን ስንማርና ስንወጣና ብዙ ሰው አሁን ኢትዮጵያዊ self limiting thought የለም ይባላል። ይሄን አላልችልም አላደርግም የሚል ነገር፣ ሌሎቹ በቅኝ የተገዙ ሀገሮች ላይ ያለውን ተጽዕኖ ወይም ደግሞ አሜሪካን ሀገር ያደጉ ወይ እንግሊዝ ሀገር ያደጉ የጥቁር ልጆች ኦክስፎርድ ዩኒቨርሲቲ፣ ኬምብሪጅ ዩኒቨርሲቲ ለመግባት የሚፈሩበት ነገር ነው። ወይ ስፖርት ወይ ሙዚቃ ወይ እንደው ቃል technical የሆነ ነገር ነው እንጂ እንደዚህ aspire እንዳያደርጉ self limiting thought ተፈጥሮባቸዋል። ምክንያቱም አበሾች ልጆች ብዙ ነገር አሁን ብትሄድ ኦክስፎርድ፣ ኬምብሪጅ ትላልቅ ዩኒቨርሲቲዎች ብትሄዱ ከዚህ የሚሄዱትም እዛም ያደጉት ልጆችም አልችልም የሚል ነገር አለ። ይሄ ትልቅ ሀብት ነው። እንደ ግል ስላሰብን ማለት ነው። Self limiting thought ራስን የማይወስን ስነ ልቦና። ስለዚህ አሁን ግን የተፈጠረ ያለው ግን የምንፈጥረው መንጋ በአንድ ላይ አንድ ነገር ሲባል በሌላው በምክንያቱ በዚህ ስለሆንኩኝ ነው። አንድ ነገር ሲሆን ፈተና የወደቀበት በራሱ ፈተና ሳይሆን በብሔሬ ነው። አንድ ነገር የሆንኩትም በሚል እና ኃላፊነትን የማይወስድ።
ለምክንያት ደግሞ ትቀላለች ነገር።
ለምክንያት ይቀላል እና ይሄንን ግን ይሄ political entrepreneur ኦቹ የብሔር ሸቃላ የሚላቸው እንትና የፈጠሩት ስነ ልቦና ነው። ሰው እንግዲህ ይሄንን ስነ ልቦናውን መውጣት ያለበት ነው። እዚህ ላይ መሰራት ያለበት እኔ የምለው ማለት ነው።
ዩኒቨርሲቲዎችስ ከማን ጋር ራሳቸውን ያወዳድሩ? ለውጥ ለማምጣት፣ ዘመናዊ ለመባል፣ አሁን ካልከው አይነትም በሽታ ምክንያቱም አንዱ ቦታው ዩኒቨርሲቲ ነበር።
ያው በዚህ እኮ ዙሪያ የተቃኘ ነው። የዩኒቨርሲቲው ፕሬዚዳንት ከአንድ ብሔረሰብ ከሆነ፣ የዩኒቨርሲቲው ሬጅስትራር ከሆነ፣ ዩኒቨርሲቲ ጥበቃው ምናምን ከሆነ፣ ሌሎቹ ደግሞ እንደተገለሉ ነው የሚታያቸው ማለት ነው።
ዶክተር ኤርሲዶ ሲያነሳው ነበር፣ አንዳንድ ዩኒቨርሲቲዎች የክልል ዞን ጽሕፈት ቤት ይመስላሉ ይላል።
አሁን አንድ ሰው በ academic excellence ኡ፣ በችሎታው፣ ባለው እውቀት፣ ባለው በሚፈጥረው ወይም ደግሞ ያንን ትምህርት እኮ meritocracy ነው። ተፎካካሪ ሆኖ የሚወጣበት ነገር አለ። አመራሩም አካሄዱም ሁሉም ነገር በእውቀት ላይ የተመሰረተ ነው። እንግሊዛዊ ሆነ አሜሪካዊ ሆነ አስተማሪህ ህንድ ሆነ፣ እኛ ስንማር እንግዲህ ብዙ የውጭ ሀገር ሰዎች ነበሩ። አይ የእኛ ብሔር ሰዎች አይደሉም ወይም የእኛ ሀገር ሰዎች አይደሉም። ምንድን ነው ያንን ነገር አንተ የሚያስተምር mathematics የሚያስተምር ከሆነ፣ philosophy የሚያስተምር ከሆነ፣ ኬሚስትሪ የሚያስተምር ከሆነ ጎበዝ ነው ወይ ተብሎ ነው። እኔ አሁን ኢትዮጵያ ዩኒቨርሲቲ እያለን lecture ከራሳችን lecture room ውስጥ ሌላ ደግሞ የተሻለ አስተማሪ የሚሰጥበት ቦታ ላይ freshman ደግሞ ግር ብለን እንገባ ነበር። በቃ ያ ጥሩ ነው የሚባሉ ሰዎች ነበሩ። በቃ ጎበዝ አስተማሪዎች የሚባሉ እንደዚህ አይነት ነገር ነው። ይሄ ነው እንግዲህ ሀገር የሚያሳድገው፣ በራሱ በማንነቱ በራሱ በሁለት እግሩ እንደሚለው ቆሞ ተፎካክሮ የሚያሸንፍ ሰው ነው እንጂ በድጋፍ የቆመ መሆን። ስለዚህ ይሄ የአስተሳሰብ መሰረታዊ ለውጥ ያስፈልጋል ነው። ሰው ወደ ልቡ ወደ ራሱ መመለስ አለበት። ማንም ነገር ተጠያቂ አይደለም። በራሱ ሁሉም ነገር ተሰጥቶት የተወለደ ሰው ነው። ጭንቅላት፣ እግር፣ እጅ ሁሉ ነገር ያለው ሰው ነውና ተፎካክሮ የሚወጣበትን ነገርና ሰው ደግሞ በመፎካከሩና ጥሩ በማውጣቱ የሚመሰገንበት፣ የሚሸለምበት፣ የሚያድግበት፣ ክፍል የሚያልፍበት መሆን አለበት እንጂ ለሁሉ አንድ መልስ፣ ለሁሉ ችግሩ አንድ መልስ የሚሰጥ ከሆነ ማሰብም ቆሟል፣ ሀገርም አያድግም። ስለዚህ ይሄ እንግዲህ መሰረታዊ የሆነ አሁን እኛ መሰለህ 45 ዓመት የሄድንበት ነገር አለ። የመንጋ ፖለቲካ ሶሻሊዝምን በለው ምናምን ሰው በማንነቱ በተግባሩ በሞራሉ ባደረገው ሳይሆን በዛ መደብ አባል ነው ተብሎ ይጠቃል። በዛ መደብ አባል ነው ተብሎ ደግሞ ይሸለማል። ከዛ በኋላ ደግሞ የዚህ አይነት ስም አለው ተብሎ ይሸለማል። የዚህኛው ደግሞ ይገለላል ማለት ነው። ስለዚህ ይሄ ፈጣሪ አሁን እንዳልነው በ23 በ24 ዓመት እና 6 ዓመት እንግዲህ አንስታይን የፊዚክስ አስተማሪ እንኳን መሆን አልቻለም ነበረ። ክፍል ውስጥም ገብቶ የ patent clerk ነበር። Patent office ቁጭ ብሎ የሚያነብ ሰው ነበር። ግን imagination ተጠቅሞ ምን ብሎ አሁን እኛ ስናይ ስታሊን እንትን አንስታይንን እንደ ትልቅ ሽማግሌ ጸጉሩ እንደዚህ ያለ ፕሮፌሰር ነው። ያኔ ጋዜና ምንም የሰራው ነገር የለም።
በስተርጅና።
በስተርጅና የሰራው ነበር እና በወጣትነት የሚሉ ግን ያንን የተቀበሉትን ሌሎች የሚያምኑትን ነገር መጠየቅ ሲጀምር ሌላ ነገር ደግሞ ሊኖር ይችላል ብሎ በድፍረት ሲጽፈው ያንን theory ከዛ በኋላ ተቀበሉት ማለት ነው። እና ከአንድ ከ institution ውስጥ አባል መሆን ማለት ሌላውን ማግለል ማለት ነው። ሌላውን አስተሳሰብ አትቀበልም። ያ school of thought የሚባለው በዛ ውስጥ ያለ ግን ከዛ ውጭ ከሆንክ ያንን ነገር ከውጭ ሆነ የምታየው ነገር አዲስ ፈጠራ ያመጣል። ስለዚህ ኢትዮጵያ ደግሞ ለዚህ በጣም የተመቻቸች ሀገር ናት። ልጆች፣ ወጣቶች አሁን እድሉን አግኝቷል የማንበብ ዘመኑ ተቀይሯል። አሁን ሁሉም ሰው የሚፎካከርበት ነው። እዚህ ቁጭ ብለህ የሃርቫርድ lecture በዩቲዩብ ልትከታተል ትችላለህ። በርክሌ ወይ ኦክስፎርድ ወይ ኬምብሪጅ እንትን ማለት ነው። የእኛ አሁን ባለንበት ደረጃ እንትናቸውን ወደ ውስጣቸው ወደ ራሳቸውን ወደ ማብቃት እድል ከተሰጠ ትልቅ ሀብት ነው ለእኛ ብቻ ሳይሆን ለ humanity፣ ለአፍሪካም ሌሎችም ማፍራት የሚችል ነው። እንግዲህ ብለናል 32 ሚሊዮን ተማሪ ኢትዮጵያ ውስጥ አለ። አሁን 1 ሚሊዮን ነው የሚፈተነው። የሚገርም ቁጥር ነው። ወደ 800 ሺህ በ regular፣ ሌላው በ part time በምናምን ትናንትና ሬዲዮ ላይ ስሰማ ነበር። ይሄ ኃይል ነው። ይሄንን ኃይል አሁን ባለው በ knowledge economy ላይ ትልቅ አስተዋጽኦ ሊያደርግ የሚችል ነገር ነው። እኔ ደግሜ ደግሜ የምለው እነዚህ ልጆች ኮብልስቶን ለመስራት አይደለም የተማሩት ወይ ጨርቅ ለመስፋት አይደለም፣ ለመፍጠር፣ ለመመራመር፣ ለማስተማር፣ ለመስራት የሚያስችላቸውን ነገር ሰጥቷቸዋል። ማብቃት ደግሞ ከዚህ በላይ ደግሞ ትምህርት life long ነው። በዲግሪያቸው ስላገኙ በቃ አለቀ አይደለም። ከዛ ላይ የሚያነቡ የሚያደርጉ ሰዎች ያዳብሩታል ማለት ነው። ካለፈውም የጎደለውን ነገር ይሞሉታል። በትምህርት ውስጥም ያለውን ድክመትና እንትን ማለት ነው እንጂ ይሄ ትልቅ ሀብት ነው። ስለዚህ ይህንን ኃይል እንጠቀምበት ነው የሚባል።
የልጆቻችን ኢትዮጵያን አንድ አፍታ ላይ እየተከታተላችሁ ነው። የ2011ን ህጸጾቻችንን ከአቶ ያሬድ ኃይለ መስቀል ጋር እያየን ነው። ምን እንዴት መጣን፣ እንዴት እዚህ ጋር ደረስን። 2011ን ተጣድፏል ይመስለኛል በብዙ ክስተቶች ውስጥ ስላለፍን።
በጣም
ወደ ሌላው የ2011 አንድ እንትን የብር ጉዳይ፣ የብር ግሽበት ኑሮን በጣም እንዲወደድ፣ የኑሮ መወደድም ሁኔታ፣ የገበያው ችግር በተለይ ታየዋለህ፣ ከጊዜ ወደ ጊዜ እየጨመረ ነው። ምንድን ነው 2012 ላይ ምን ይዘን እንምጣ?
አዎ እንግዲህ በጣም ብር ጋሽበዋል፣ በጣም በጣም ወርዷል። ኑሮ ተወዷል። ምክንያቱም ያው ብዙ ሰዎች የሚጻፉት አለ፣ እነ ፕሮፌሰር አለማየሁ ገዳ የሚጻፉት ብዙ 300 ሚሊዮን የግሽበት መነሻ አንደኛው ያው እንግዲህ አቅርቦትና እንትን ያለ መሟላት ማለት ነው።
ፍላጎትና አቅርቦት፣
ፍላጎትና አቅርቦት ያለ ማለት ነው። ብዙ ምርት አልተመረተም ማለት ነው። ወይ ደግሞ የምንመገበው ነገር የምንጠቀመውም ጭምር ከውጭ ስለሚመጣ ማለት ነው። ስለዚህ ይሄኛው ነገር መስተካከል ካልተቻለ ይሄ ግሽበቱ ይቀርማል። ምክንያቱም ብዙ ብር ትንሽ goods ን ሲፈልግ ማለት ነው። አንድ ገበያ ሄደህ የሆነ 10 ሰዎች ሊገዙ መጥቶ ሁለት ዶሮ ካለ ተጫርተው ዋጋውን ያስወድዱታል። 10 ሰው ገዢ ሆኖ 50 ዶሮ ካለ ግን መርጠው ዋጋ ተከራክረው ገዝተው ይሄዳሉ። ይሄ እንትን ነው፣ የምርት ግብአታችን የሁሉ product ኣችን ተጎድተዋል። ኤሌክትሪክ ይጠፋል፣ ውሃ ይጠፋል። የሚመረተውም ነገር በኢንዱስትሪ product ም ነገሮችንም መንገድ ይዘጋል። እነዚህ ነገሮች የፖለቲካውም ተጽዕኖ ያለበት ነገር አለ። ሁለተኛው እንግዲህ ያው የገንዘብ supply መጨመር ማለት ነው። ብዙ ብር ታትሟል ኢትዮጵያ ውስጥ ገብቷል ይላል። ወደ 300 ምናምን ሚሊዮን ብር
ወደ ገበያ ውስጥ
ቢሊየን ውስጥ የታተመ ብር አለ። የኢትዮጵያ ኢኮኖሚም የገፋው ያደገው አንዳንዴ ምልክቱንም ታያለ። እንደዚህ ብር የሆነ ቦታ ቁጭ ብሎ 10 10 ሺህ ብር የተቀረጸ ውስኪ ሲሰጣ የሚጠጣበት፣ ይሄ ደግሞ የሚታተም ብር fairly distributed አይሆነው equally አይደለም እና የተወሰነ ቦታ ጋር ሲገባ ያ ዋጋ ያስወድዳል ማለት ነው። ሶስተኛው ያልታሰበበትና ያልተባለበት የገንዘብ ምንድን ነው devaluation። አሁን እሱ ምንም በቃ የብሔራዊ ባንክ ሊያስረዳበት የሚችልበት ነገር፣ ምክንያቱም 17 ቢሊዮን ዶላር እቃ እያስገባህ በ3.5 ቢሊዮን ዶላር ኤክስፖርት እያደረግ ማለት ነው። 11 ቢሊዮን ዶላር ምን 14 ቢሊዮን ዶላር economy gap ባለበት ደረጃ ላይ ብርን devalue ማድረግ ትልቅ economic ስህተት ነው፣ ያለማሰብ ነው።
እስኪ ለአድማጮች እንዲቀል ምንድን ነው devaluation ምንድን ነው?
ብሩ አሁን ለምሳሌ አንድ ብር 1 ዶላር 22 ብር ነው፣ 23 ብር አካባቢ ነበር ከዶላር ጋር ሲመዘገን ከዛ ወደ 29 ገባ። ያ ሲሄድ ይሄ ሁሉ ከውጭ የሚመጣው እቃ በዛ አይነት መጠን አደገ ማለት ነው። ያ እንግዲህ የመንግስት ራሱ በጀት በዛ ያህል ማደግ አለበት። At least ቢያንስ ቢያንስ በ15 በመቶ በ20 በመቶ ቀረጥ መሰብሰብ አለበት ማለት ነው። አሁን ባቡሩንም ስኳሩንም ምኑንም ለመስራት የሚያመጣቸውን እቃዎችን በብር ከየት ነው የሚመጣ ማለት ነው። ሰውም የሚገዛው ነገር ነዳጁም፣ ሳሙናውም፣ ዘይቱም ሁሉም በዛ መጠን ያድጋል። ይሄ ብቻ ሳይሆን ደግሞ ቀረጡም አብሮ ነው የሚያድግ። ምክንያቱም ሁሉ ነገር የሚቀረጠው በዛ በተገዛበት ዋጋ ጋር ተደምሮ ማለት ነው። ቀረጡም ሁሉም ቫቱም ሲደመር በጣም በቃ ዋጋው ያንረዋል ማለት ነው። ስለዚህ የአሁን ስህተት ነው የተደረገው። ይሄ የዚህ የኢኮኖሚ ፖሊሲ ምክንያት የሚባለው አንድ ሀገር በጣም ብዙ አሁን እኛ ቡና ኖሮን ቡና ዋጋችን ውድ ቢሆን ከዓለም ገበያ ጋር ከብራዚል ጋር ሲወዳደር ሲል እኛ እንትን currency ያችንን ብራችንን ዝቅ ስናደርገው ገበሬ የሚያገኘው ብዙ ብር ነው። ውጭ ሰው የሚገዛው ግን በትንሽ ብር ነው። ስለዚህ ገበያው ላይ ተፎካካሪ ሆኖ ይገባል። የብራዚልን የቡና ገበያ ልንወስድ እንችላለን። ከዛ ጋር ሲባል በብር አይን ይሄ የሚሆንበት ነገር የለም። ኤክስፖርት የሚደረግም ነገርም የለም። ስለዚህ በዚህ ሰዓት ላይ መደረጉ ነው። ስለዚህ ይሄ 29 ብር ሲገባ ዶላር፣ እንትን ደግሞ የጥቁር ገበያ የሚባለው ደግሞ 40 ብር ገባ። ስለዚህ አሁን ሁሉ ነገር በ40 ብር ነው። ከ22 እንግዲህ 40 ብር ዋጋ double አደረገ ማለት ሁሉ ነገር የሚመጣው ነገሮች በዛ የታሰቡ ዋጋ ናረ ማለት ነው። ሌላው እንግዲህ የግሽበትን እንትን efficiency ነው። Efficiency የ labor cost፣ የሌላ የሰራተኛ ደሞዝ፣ የሌላው ነገር ሁሉ ዋጋ ላይ ተጨምሮ ተደምሮ ነው።
ደሞዝ፣
አንድ ነገር፣ አንድ ደብተር፣ አንድ እስክሪፕቶ ተመርታ ስትወጣ ምን ያህል ይከፈላል? የሰራተኛው ደሞዝ ከጨመረ ዋጋውም ይጨምራል። Energy ዋጋ ከጨመረ ይጨምራል። ሌሎች የግብአት ነገሮች ሁሉ ይጨምራሉ ማለት ነው። ስለዚህ ግን ያንን የምትቀንሰው ደግሞ ማሽን ስትጠቀም፣ አንድ ሰው አንድ እስክሪፕቶ ይሰራ እንደሆነ ሁለት እስክሪፕቶ በአንድ ደቂቃ የሚሰራ ከሆነ ያ ዋጋ የሰውየው ደሞዝ በሁለት ያቺ የዛች ደቂቃ ዋጋዋ ለሁለት እስክሪፕቶ ስትካፈል ታንሳለች ማለት ነው። Efficiency መጨመር፣ efficiency ደግሞ ሞቷል። አሁን ባለው ቢሮክራሲ system ኡም manufacturing system ኡም ምኑም ምኑም ቀንሷል። እና አንድ ፋብሪካ ይዞ የሚሰራ ሰው በ70% አቅሙ ይሰራ ከነበረ አሁን በ30% የሚሰራ ከሆነ የሰራተኛው ደሞዝ አልተቀየረም፣ የኤሌክትሪክ ዋጋው አልተቀየረም፣ የሌላው ትራንስፖርት ዋጋ አልተቀየረም። ስለዚህ በ30% ያመረተውን ምርት ልክ 70% ምርት እንዳመረተው ዋጋ ነው የሚሸጠው። ምክንያቱም ያለበለዚያ ሊዘጋ ነው ድርጅቱ፣ ዋጋውን ይጨምራል ማለት ነው። ስለዚህ ይሄ የፍትህ ፉክክርም ምናምንም አልነበረም። እንግዲህ አሁን አንድ የኢኮኖሚ ፖሊሲም ወጥቷል፣ አልነበብኩትም፣ ግን የተሻለ እንግዲህ እቅድ ይዞ እነዚህ ነገሮችን ማሰብ። እኔ የ inflation መንስኤውም መጨረሻው መንግስት ነው። ምንም ነገር የለም። ደላላ ምናምን የሚባል ነገር አሁን ሰሞኑን መጥቷል። ደላላ ባለፈው ሜርሲዶ ብሏል። ወተት ሲደልል አይታይም፣ እንጀራ ሲደልል አይታይም ምናምን። አሁን መኪና የሌላው አሁን ለምሳሌ ሰሞኑን የመጣ የመኪና ዋጋ ግሽበት አለ። በአንድ ጊዜ ተተኮሰ 10% እንትን ከ10 ዓመት መኪና በላይ አይገባም። ጥሩ ነው ሀሳቡ፣ ግን ከኢትዮጵያ reality ከኢትዮጵያ እውነታ ጋር ይሄዳል ወይ ብሎ ማሰብ ነው ገቢዎች ሰዎች ማሰብ የነበረባቸው ነገር ነው። ምክንያቱም ሰው እኮ አሮጌ መኪና እኮ የሚገዛው እኮ አዲስ መኪና እኮ ስለሚጠላ አይደለም እኮ፣ ስለማይችል ነው፣ አቅም ስለሌለው ነው። ስለዚህ እነዛን አይገባም ብለህ ስትል አሮጌ መኪና የነበረ ያሪስና ቪትስ ከ10 ዓመት በላይ የነበሩ ሰዎች መኪናዎች double አድርገው ዋጋቸው በአንድ ጊዜ ተጨመረ።
ጨመረ። ግን ትክክለኛ ነው የዚህ የፍላጎትና የአቅርቦት ጉዳይ።
No፣ አሁን ለምንድን ነው አሁን መሰለህ አዲስ ነገር አሮጌ ጭስ እንደሚያጨስ መኪና spare part የማይጠቀም መኪና እንዲመጣ የማትፈልግ ከሆነ የአዲሱን መኪና ቀረጥ ነው የምትቀንሰው። የአዲሱን ቀረጥ ስትቀንስ demand ኡን stimulate ታደርጋለህ። ያንን ሰው መግዛት የሚችለው ሰው አዳዲስ መኪና ይገዛል እንጂ ያንን ስታደርገው በቃ አሁን ተኮሰ ሁሉ ነገር ማለት ነው። ግን 300 ሺህ ብር የሚሸጥ የነበረ ያሪስ 500 ሺህ ብር፣ ኮሮላ 1 ሚሊዮን ብር ገባ የሚባል ነገር ይሄ እንግዲህ ደላላ አይመስለኝም የሚያደርገው፣ የፖሊሲ ውጤት ነው። ስለዚህ
ግን አንዳንድ ቦታ ላይ የደላላን ጉዳይ ሙሉ ለሙሉ መተው አይቻልም።
ደላላ ይኸውልህ መሰለህ
ለምሳሌ ልንገርህ፣ አንተ ዓለም ጤና ወይ መቂ ወይ የሆነ ቦታ እርሻ ያለህ ገበሬ ብትሆን እዚህ መሀል ፒያሳ አምጥተህ ለመሸጥ እስኪ ንገረኝ፣ ትችላለህ?
እኔ አሁን አንድ ልጅ ወሊሶ እርሻ ጀምሮ ነበር እና እንደዚህ የመጀመሪያውን trial አድርጎ በጣም አስቸጋሪ ነው። ምክንያቱም ጫንና እና ይሉታል። በአይሱዙ ድንች ጭኖ መጥቶ አትክልት ተራ ሲሄድ ሁሉም አትክልት ተራ ነጋዴዎች ስለሚተዋወቁ በግማሽ ዋጋ ምናምን በ50 ሳንቲም በ75 ሳንቲም ልግዛ ይሉታል። አማራጭ የለውም። አማራጭ ስለሌለው በቃ ወይ መኪናውን ኪራይ እየከፈለ መኪናውን መቆም አለበት። በአንድ ስልክ ነው እነሱ የሚገናኙት። ስለዚህ ዋጋውን ሰብሮ ወይ ጥሎ መሄድ አለበት። ስለዚህ አሁን ብዙ ሰዎች አሁን እርሻ ያላቸውን ሰዎች አሁን እንደ Fresh Corners ያሉትን አይተህ እንደሆነ የራሳቸውን outlet ከፈቱ። ይሄ የፈጠረ ማለት ነው። ቀጥታ ገበያተኛውን የሚያገኙበትን ሱቅ እየከፈቱ ነው። አሁን ትላልቅ ትላልቅ እንትኖች ቢፈጠሩ እንደዛ ያደርጉ ነበር። በመካከል ያለውን middle የሚባለው ደላላም ሻጭም ከፋፋዩንም እየቀነሰ ሲሄድ አንድ የእኛ ሀገር ችግሩ መሰለ በጣም እንትኑ ረጅም ነው። ምንድነው በእንግሊዝኛ የሚባለው?
ሰንሰለቱ ነው።
ሰንሰለቱ በጣም ረጅም ነው። አሁን በምግብ ራሱ ስታይ ማለት ነው 25% የተመረተ ምርት ይጠፋል በሶስተኛ ዓለም ሀገር ውስጥ የተጠና። ምክንያቱም ገበሬው አምርቶ ይመጣል፣ በዶንያ በስልቻ ይዞ ይመጣል።
ከዛ ገበያ ላይ ይገለበጣል፣ ይፈሳል ግማሹ። ከዛ ደግሞ ከእንትኑ ይጀምራል ሲሰበሰብ ጀምሮ ዘመናዊ አሁን በ combine harvester ከሆነ ሁሉንም ቅጠሉንም ምኑንም አስገብቶ ዘሩን ስንዴውን አጣርቶ ሌላውን ነገር ነው የሚጥለው። የኛ ሀገር ግን መሬት ላይ ሲነፈስ ምን ሲባል ይጠፋል፣ ወፍ ይበላዋል፣ ይበተናል። ከዛ ደግሞ በዶንያ ተጭኖ ይገለበጣል። ገበያ ላይ ደግሞ ከዛ ደግሞ
በዛ ሁሉ ሂደት ውስጥ
ይገለበጥና ይመጣል። ከዛ ሲባል 10 15 ጊዜ ሲገለባበጥ ነው። እነዚህ ሰዎች ሁሉ ደግሞ ትርፍ አላቸው። ተደምሮ መጨረሻ ገዢው ላይ ሲመጣ ውድ ይሆናል። ውጤቱም ደግሞ 1 ኪሎ 100 ኪሎ የነበረው እህል ወይም እዚህ 80 ኪሎ ሆኖ ነው የሚደርሰው ሲቀናነስ ማለት ነው። ስለዚህ ብክነትም ያመጣል ሰንሰለቱ በርዝ። ስለዚህ ይሄንን ዘመናዊ ማድረግ ነው ማለት ነው። ዘመናዊ ማለት ዘመናዊ እርሻዎች ካሉ፣ ዘመናዊ እንትኖች ካሉ ትላልቅ የራሳቸውን outlet ይከፍታሉ ማለት ነው።
የገበያ ቦታ
የገበያ ቦታ ይከፍታሉ። አሁን ግን ገዢና ሻጭ የማይገናኝበት ነው፣ ደላላ ይመጣል። ያናድዳሉ ደላላዎቹ። ግን ይሄንን የኢትዮጵያን የኢኮኖሚ ቀውስ ምክንያት ማድረግ በጣም ምክንያቱም የደላላ ቦታ ያለበት ቤት ኪራይ ላይ አለ፣
ወደ ላይ ከፍ ማድረግ አሁን እነዚህ አትክልቶች ጋር አሉ፣
ቤት ሽያጭ ላይ አለ፣ እንደዚህ እንደዚህ አይነት አትክልትና ምናምን ሽያጭ ላይ ሊኖሩ ይችላሉ።
ፍራፍሬ ላይ
ከዛ ውጭ ግን ደግሞ service ም ይሰጣሉ። ሰውየው እኮ ገበያውና ሸጪውና ገዢው ቢገናኙ እኮ ደላላውን አይፈልጉትም። ምርቱን አምርቶ ሊበላሽብኝ ነው ሻጭ የሚፈልገው ያ ሰውዬ ነው። አሁን ከፍሎ ነው ግልጋሎት ሰጥቶ ነው የሚያገኘው። ስለዚህ መሰለህ ደላላ አሁን ይሄ ዘመናዊ ኢኮኖሚው፣ ኢንተርኔቱ፣ mobile payment ኡ አሁን የ ECX ዋጋ ወጣ አይደለም እንዴ? የቡና ዋጋ ስንት እንደሚሸጥ ሲያውቅ ገበሬው ያውቃል። ይሄ ያቀልለታል። እና ይሄንን አይነት ፈጠራ ተግባሮችን ቴክኖሎጂን ተጠቅሞ ማቃለል ነው እንጂ ምክንያት እኔ በዝቷል። በቃ ይሄንን እንትን መደብ ማውገዝ፣ ይሄኛውን እንትን ማድረግ፣ ችግር ሲፈጠር መፍትሄ አለው። ሁሉ ነገር መፍትሄ አለው። አሁን ደላላ ብታደርገው inflation አይወርድም። ሻጭና ገዛዥ ደላላን ይፈልጉታል። መኪና ያለው ሰውዬ የትኛውን የሚያገኘው ሰው የለም። እንግዲህ እንደ ውጭው ኦንላይን መሸጫ ወይም ደግሞ dealership post አድርጎ የሚሸጥበት ነገር ካልተፈጠረ ማለት ነው። ግድ ይሸጣል። ቤት የሚያከራይ ሰው ደላላ ይፈልጋል። ምክንያቱም አያገኝም። ስለዚህ ይሄ ነገር ምክንያታዊ ነው። የራሳችን ኃላፊነት እንወጣ። ሁሉም የራሱን ችግር ይፍታ። ለምሳሌ አሁን በቃ ገቢዎች ለምንድን ነው 10 ዓመት መኪና በዚህ ሰዓት ላይ አይገባም ብሎ ያገደው? በቃ ይሄ ነገር ይህንን ማስረዳት ያለበት የገቢዎች ነው። የብሔራዊ ባንክ በብሩን devalue ሲያደርግ ለምንድን ነው ያደረገው? መጠየቅ ያለበት ያ ነገር ነው አይደለም እንዴ?
ማስረዳት።
ምንድን ነው ያ በመሆኑ ምክንያት የተሸጠ ቡና ተጨማሪ የተሸጠ ልጅ ሀገር እዚህ ሀገር እኮ በግዴታ በአሁን ኤክስፖርት እኮ consumption ኑም አይመስልም፣ ቡናው የሚጠጣ ነበር። አሁን በግዴታ ነው ኤክስፖርት የሚደረገው እንጂ እዚህ ሀገር ያለው ፍላጎትንም አያሟላም። እዚህ ሀገር ያለው ምርት ቡናውም ሰሊጡ ምኑ እንትን አድርገበት ብትለው እዚሁ ሀገር 100 ሚሊዮን ሕዝብ በላይ አልፏል።
ቡናው
ስለዚህ በህግ ተገፍቶ ነው ኤክስፖርት ዶላር ለማምጣት የሚባል እንጂ ጥሩ ቡና እዚህ ውስጥ አሁን ሰው ቢያገኙ ይጠጣዋል። ገበያ አለ። የዚህ ሀገር ዋጋ ከውጭ ካለው ዋጋ እንደውም ይወደዳል። ስለዚህ እና ይሄ እጥረት ባለበት ሁኔታ ምን holistic የሆነ አስተሳሰብ ማስፈልጋል። ምንድን ነው አሁን ብር IMF ኦች devalue አድርጉ ብለውናል ሲባል ለምንድን ነው፣ ምንድን ነው እኛ የምንጠቀመው ብለው ማሰብ አለ። ለምን dogmatic ም ሆነ ይሄ neo liberal ነው ምናምን ነው ምናምን ማውገዝም አልሰራም። ግን ምክንያታዊ በሆነ ነገር እኛ ምንድን ነው ኤክስፖርት የምናደርገው፣ ምንድን ነው የትኛውን ገበያ ነው የሚያነቃቃው ብለህ ታስባለህ። በዛ አይነትን ታደርጋለህ እንጂ እኔ የመንግስት ችግር ነው። እኔ እውነት ነገር አይደለም፣ ኢትዮጵያ ችግር የመንግስት ችግር ነው፣ የደላላ ችግር አይደለም። ያልታሰበ ፖሊሲዎች ይወረወራሉ። ያልታሰቡ ፖሊሲዎች ቁጭ ብሎ ሰዎች የሆነ ነገር ጽፈው መመሪያ ብለው ያወጣሉ፣ ግን ተጠያቂ አይሆኑም።